ሰላም ሰላም። በዛሬው ቪዲዮ ላይ ዋይፋይ ተጠቃሚ ከሆናችሁ ስለ ዋይፋያችሁ ልታውቁት የሚገባ እጅግ ጠቃሚ የሆነ አንድ ምርጥ ነገር ላሳያችሁ። ዋይፋይ ስትጠቀሙ ግቢያችሁ ውስጥ ወይም ደግሞ እቤታችሁ ውስጥ ዋይፋያችሁ በፍጥነት የሚሰራው የትኛው ቦታ ወይም የትኛው አካባቢ ላይ እንደሆነ በቀላሉ እንዴት ማወቅ እንደምትችሉ ላሳያችሁ። ይህንን ለማድረግ ስልካችን ላይ አንድ application እንጭናለን። Application ኑን እንዴት እንደምንጭነው ከ Play Store ላይ አሳያችኋለሁ። በተመሳሳይ ቴሌግራም ቻናል ላይ ማስቀምጥላችኋለሁ application ኑ። ታዲያ እንደተለመደው ይህንን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ስለዚህ app ኡን ለመጫን መጀመሪያ Play Store ላይ እንገባለን። Play Store ላይ ከገባን በኋላ WiFi AR ብለን search እናደርጋለን። WiFi AR ብለን search ስናደርግ ይሄኛው application ይመጣላችኋል። ትክክለኛው application ይሄ ነው። ስለዚህ application ኑ ስልካችን ላይ እንጭነዋለን ማለት ነው። ስልካችን ላይ ከጫኑ በኋላ እንዴት እንደምንጠቀመው ደግሞ ላሳያችሁ። App ኡን ከከፈትነው በኋላ start የሚለውን እንነካለን። ከዛ ካሜራችንን ይከፍትልናል። ስለዚህ ስልካችንን ይዘን ግቢ ውስጥ ሊሆን ይችላል፣ ቤት ውስጥ ማለት ነው። ልክ እንደዚህ ይዘን እንንቀሳቀሳለን ማለት ነው። ለምሳሌ እኔ ከዋይፋዩ የተወሰነ ርቀት ወደፊት ልሂድና ላሳያችሁ። እንደዚህ ይዛችሁ ቤት ውስጥም ሊሆን ይችላል፣ ግቢ ውስጥ ትንቀሳቀሳላችሁ ማለት ነው። ልመለስና ላሳያችሁ። ከዋይፋዩ ብዙ በራኩ ቁጥር የዋይፋዩ ፍጥነት እየቀነሰ ነው የመጣው። እንደምታዩት በቢጫ ነው የሚያሳየው፣ በቁጥር የሚያሳያችኋል። አረንጓዴ የሆነበት አካባቢ ዋይፋዩ የተሻለ ፍጥነት የሚሰራበት አካባቢ ነው ወይም ቦታ ነው ማለት ነው። ስለዚህ በቀይም ያሳያችኋል። አንዳንዴ ዋይፋዩ በጣም ዝቅተኛ ፍጥነት ያለበት ቦታ ላይ በቀይ ያሳያችኋል ማለት ነው። አረንጓዴ የሆነበት አካባቢ ላይ ዋይፋዩ የተሻለ ፍጥነት ያለበት ቦታ ነው ማለት ነው። ስለዚህ ግቢያችን ውስጥ ወይም እቤት ውስጥ ማለት ነው ዋይፋያችን የትኛው ቦታ ላይ የተሻለ ፍጥነት አለው የሚለውን በዚህ application በቀላሉ ማወቅ እንችላለን ማለት ነው። እጅግ በጣም ምርጥ application ነው። ስልካችሁ ላይ ጭናችሁ ይሄን application ተጠቀሙበት። ስልካችሁ AR የማይሰራ ከሆነ ይሄ application በትክክል ላይሰራላችሁ ይችላል። ነገር ግን አሁን አሁን የሚመረቱ አዳዲስ ስልኮች ይሰራሉ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ቪዲዮን like እያደረጋችሁ እለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።